ልጆች ሀገራቸውን እንዲወዱና ስለ ሀገራቸው እንዲያውቁ የምናስተምርባቸው ትምህርቶች ከሀገር በቀል እውቀት የተቀዳ ሊሆን ይገባል ሲሉ መምህር ታዬ ቦጋለ ገለጹ። ዘመናዊ ትምህርቶችን ከባህላዊ ትምህርቶች ጋር አስታርቀን ማስኬድ ከቻልን የሚነሱ ሀገራዊ ማንነትን ጥያቄዎች በአግባቡ መመለስ ያስችላል ሲሉ አርትስ ያነጋገራቸው ወላጆችም ገልጸዋል። ብሩክታዊት ተገኝ።
እንደ ሀገር እየተጋፈጥናቸው ያሉ ፈተናዎች መነሻቸው ምንም ይሁን ምን ትልቅ የትውልድ ክፍተትን እየፈጠሩ እንዳሉ በርካቶች ይናገራሉ። ይህ ትውልድ ሀገራዊ ማንነቱን የረሳ እየተባለ በብዙዎች ዘንድም ይወቀሳል። ታዲያ የዚህ ወቀሳ ተቀባዩ ይሄ ትውልድ ቢሆንም ትውልዱን የሰራው አካል ግን ከተወቃሽነት ነጻ የሚያደርገው አንዳች ምክንያት የለም። ኢትዮጵያ ካለችበት ውጥንቅጥ ነጻ እንድትሆንና ለሀገራችን እኛ አለን የሚሉ ሀገር ወዳድ ዜጎችን ለመፍጠር የሁሉም ባለድርሻ አካላትን ሚና ይጠይቃል። አርትስ ያናገራቸውም ወላጆች ኃላፊነት የሚሰማው ሀገሩን የሚያውቅና የሚወድ ዜጋን ለማፍራት ወላጅ እንደ ወላጅነቱ ልጆቹ መልካምን ታሪክ እየነገረ ሀገርን እንዲያውቁ በፍቅር ማሳደግ እንዳለበት ተናግረዋል።
ቤተሰብ ያው እንግዲህ ቀጥተን ማሳደግ ነው። በደንብ በስርዓቱ ማሳደግ ነው ያለብን። ሀገራቸውን እንዲወዱ የእኛ አስተዋጽኦ አለ። እኛንን መክረን ሀገራችሁን ውደዱ ብለን ማስተማር ያለብን እኛ ነን፣ እኛ ወላጆች ነን።
የማይሆን ቦታ ውስጥ ሊገቡ ይችላሉ። ስለዚህ ሀገርን ለመገንባት የሀገር ፍቅር በህፃናት ውስጥ ለማስረጽ ለማሳደግ ከቤት ይጀምራል። ለልጆቻችን ጥሩ ታሪክ መንገር አለብን። እናትና አባት ከተፋቀሩ ልጆችም ይፋቀራሉ። ጎረቤት ጋር ከተስማሙ ልጆችም ጎረቤት ውስጥ ስምምነት ይፈጥራሉ። ስለዚህ ቤተሰብ ይህንን ለልጆቹ ማስተማር አለብን።
የነገዋን ትልቋን ኢትዮጵያ የሚሰሩት እነዚህ ህጻናት ናቸው። ስለዚህ እንዲችሉ እናገዛቸው፣ በ culture ኣቸውን ኢትዮጵያዊነታቸውን እንዲገባቸው እናድርጋቸው እና ይሄ ነው ትልልቅ የበዓላትም የሃይማኖትም ይሁን የባህል በዓላትም በሚኖሩበት ጊዜ ህፃናቶቹን በጥንቃቄ ይዘው እንዲያዩ ያድርጉ። ሀገራቸውን የሚወዱት በዚህ ምክንያት ነው። ከጎረቤቶቻቸው ጋራም የሚገናኙበትን ጊዜ ይፍጠሩላቸው። አሁን አንድ ቦታ ልጆችን ብቻ ወጥሮ ማሳደግ ነገ ህይወታቸውን ትልቁን የሰውን ትልቅ የእድገትን power የእድገትን ኃይል የሚሰጠው የስሜት ጥበብ ነው። የ emotional intelligence ጥበብ ነው።
እውነተኛው የትምህርት ዓላማ አዋቂነትና መልካም ባህሪን አንድ ላይ ማድረግና በራሳቸው የሚኮሩ ዜጎችን መፍጠር ነው። በተለይ የትምህርት ሴክተሩ ከወላጆች ባልተናነሰ መልኩ ትልቅ ኃላፊነት ያለበትና ቀራጺ ከመሆኑ አንጻር ያለበትን ኃላፊነት በአግባቡ ሊወጣ ይገባል ሲሉ የታሪክ መምህሩ ታዬ ቦጋለ ተናግረዋል።
መንግስት ማድረግ ያለበት ስራ ምንድን ነው ስንል በቀጥታ ከውጭ የመጡ ስርዓተ ትምህርትን syllabus ና የተለያዩ ነገሮችን ከመውሰድ ይልቅ ከሀገራዊ ነገሮች ጋር እያያያዛቸው ቢመጣ ለእድገታችን ሰፊ ምዕራፍ ወደፊት እንድንስፈነጠር ያደርገናል። አፍሪካ ችግሯ ትልቁ የትምህርት ችግሯ ነው። የትምህርት ችግሯ ደግሞ ትልቁ ነገር ከሀገር በቀል እውቀቶች የማይነሳ መሆኑ ነው። ስለዚህ እነዚህን ሀገር በቀል የሆኑ እውቀቶች በቀጥታ ከዘመናዊ ጋር በማዛመድ የሚሄድበትና አጠቃላይ የሆነ የስርዓተ ትምህርት ክለሳ ማድረግ የሚገባው ከመሆኑ በተጨማሪ ስርዓተ ትምህርት ከፖለቲካ ነፃ መሆን አለበት። የፖለቲካ ወገንተኝነት ያላቸው ሰዎች ያለ ብቃታቸው ብዙ ጊዜ የሚያዘጋጁት ስለነበር ስርዓተ ትምህርቱ ላይ የራሱ የሆነ ተጽዕኖ ነበረውና አሁን ከዚህ በመውጣት እውነተኛ የሆኑ ልምዶ ያላቸው፣ ተሞክሮ ያላቸው፣ የሀገራችንን ባህላዊና ዘመናዊ እውቀት አጣምረው መያዝ የሚችሉትን ከተለያዩ አካላት ጋር በማዛመድ የተሻለ የትምህርት ስርዓት እንዲኖር ማድረግ፣ የትምህርቱ ስርዓትን በክትትል የታጀበ እንዲሆን ማድረግና እንደ መንግስት ትምህርት ቤቶች የእውቀት ሁሉ ምንጭ መሆናቸውን በመገንዘብ ለውጥ ለማምጣት በከፍተኛ ደረጃ መስራት አለበት ነው።
የምንከተለው የትምህርት ፖሊሲን ዘወር ብለን ማየት ይጠበቅብናል የሚሉት አስተያየት ሰጪዎቹ በሀገር ፍቅር ለማሳደግ በሀገራዊ ፍልስፍና የተቃኘ እንጂ የውጭዎችን የትምህርት ፖሊሲ መጠቀም ውጤታማ አያደርገንም ሲሉ አስተያየታቸውን ሰጥተዋል።
ስነ ምግባርን ግብረ ገብነትን ትምህርት ቤት ውስጥ ለማስተማር መጀመሪያ የግብረ ገብ ተገዢ መሆን መቻል አለበት አስተማሪው። ያን ካልሆነ ተማሪው ምን ይቀበላል ታዲያ? እሱም ያጨስ ከሆነ፣ ከትምህርት ሰዓት ውጭ ራሱ ጫት ይዞ የሚሄድ ከሆነ፣ ሲጋራ ይዞ የሚሄድ ከሆነ፣ መጠጥ ቤት የሚገባ ከሆነ ተማሪዎቹ መጠጥ ይፈቀዳል ማለት ነው። Teacher እከሌ ይጠጣል፣ ከመጠጥ በኋላ ስካር አለ፣ ከስካር በኋላ ሌላ ነገር አለ። ስለዚህ ይሄ ነገር ይፈቀዳል ማለት ነው። ተማሪው ወደ አልተፈለገ አቅጣጫ ይመራል። ስለዚህ በስነ ምግባር ለተማሪው ምሳሌ መሆን መቻል አለበት። መጀመሪያ አስተማሪውን ይመስላላ ተማሪው።
ከወላጆች ቀጥሎ ልጆቻችን የሚሰሩ ትምህርት ቤት ላይ ነው። ትምህርት ቤቶች ያላቸውን ትልቅ ኃይል መረዳት አለባቸው፣ መገንዘብ አለባቸው። ሀገር እየሰሩ ነው። ሀገር እየሰሩ ነው። ሀገርን ደግሞ የሚሰሩት በእነዚህ ልጆች ውስጥ ነው። ስለዚህ በትምህርት ሚኒስቴርም የሚመለከታቸውም የዚህ የዘርፉ ተዋናዮችም ህፃናት ላይ ሀገራቸውን የሚወዱበትን ከባንዲራ አሰቃቀል ይጀምራል። ለባንዲራ ካለን ክብር ይጀምራል። እርስ በርሳችን ካለን ክብር ይጀምራል። ስለዚህ ኢትዮጵያዊነትን የምናስተምረው በስራ ኃላፊዎች፣ ዳይሬክተሮች እንዴት ነው ህፃናቶቻችንን ልጆቻችንን ከ academic ውጪ እንዴት ነው emotion ኣቸውን ወይንም ስሜታቸውን እያሳደግን ያለ ነው፣ ትስስራቸውን ከሀገራቸው ጋር ያላቸውን ትስስር፣ ክብራቸውን። ለምን እዚህ ጋር ነው በጣም critical stage ነው ይሄ። ምንድነው filter ማድረግ አይችሉም። ጠቃሚ ነው ጠቃሚ አይደለም አይደለም የሚሉት አይምሮ በዚህን ጊዜ የሰጡትን ነው የሚቀበለው። መጥፎ ነገር ከገባበት ይህንን ነገር ለማውጣት በጣም ከባድ ነው።
እኔ እንደ አንድ መምህር ወይም ደግሞ በትምህርት ውስጥ እንዳለፈ ሰው የማስበው ነገር ምንድን ነው? ኢትዮጵያ ራሷ ምንድን ናት? ይሄንን የሚናገር ሰው አለ ወይ? በኢትዮጵያዊነት ላይ ግጥሞች፣ የተለያዩ አይነት ስነ ጽሁፎች፣ መነባንቦች፣ ድራማዎች፣ መከላከያውን፣ ሐኪሞችን፣ የተለያዩ በኢትዮጵያ ውስጥ ያሉ ባህላዊ ነገሮችን ሁሉ የሚያሳዩ ነገሮች ቢከናወኑ፣ አንዳንድ ትምህርት ቤቶች አሉ አሁን እንደዚህ አይነት በጎ ተሞክሮ ያላቸው እና እንደሱ አይነት ነገር እየሰፋ ቢመጣ ትልቅ ነገር ነው ብዬ አስባለሁ።
መንግስትም ትውልድን ከመቅረጽ አኳያ በተለይ ሀገራዊ አጀንዳዎችን በመቅረጽና በማስተላለፍ አኳያ ያሉበትን ክፍተቶች በማረም ሊንቀሳቀስ እንደሚገባው አሳስበዋል።